ሰላም ጤና ይስጥልኝ ውድ የዶክቲዩብ ቤተሰቦች፣ እንደምን አላችሁ? በቅድሚያ ቪዲዮውን like፣ share፣ subscribe በማድረግ ጀምሩ። በተለያዩ የሙያ መስኮች ላይ ኢትዮጵያን ሲያገለግሉ የነበሩት ፕሮፌሰር በየነ ጴጥሮስ ከዚህ ዓለም በሞት ተለዩ። መስከረም 7 2017 ሕይወታቸው ያለፉት ፕሮፌሰር በየነ ጴጥሮስ በባዮሜዲካል ሳይንስ ፕሮፌሰር፣ በጠቅላይ ሚኒስትር አብይ አህመድ የኢፌዴሪ ፖሊሲ ጥናት ኢንስቲትዩት አምስተኛ ዋና ዳይሬክተር በመሆን ሲያገለግሉ ቆይተዋል። በ1943 በሀዲያ ዞን ተወልደው ከቀድሞ ኃይለ ሥላሴ ዩኒቨርሲቲ ዲግሪ አግኝተዋል። በአሜሪካም ከፍተኛ ትምህርታቸውን ተከታትለዋል። ፕሮፌሰር በየነ ጴጥሮስ ፖለቲከኛ፣ ተመራማሪና መምህር ናቸው። ፕሮፌሰር በየነ ጴጥሮስ በአዲስ አበባ ዩኒቨርሲቲ በባዮሎጂ ትምህርት ክፍል ኃላፊ በመሆን አገልግለዋል። የኢትዮጵያ ባዮሎጂካል ሶሳይቲ መስራችና ፕሬዝዳንትን በመሆን ለሀገራቸው ትልቅ አስተዋጽኦ አበርክተዋል። የትምህርት ሚኒስተር፣ ምክትል ሚኒስተር በመሆንም ሲሰሩ ቆይተዋል። የሕዝብ ተወካዮች ምክር ቤት አባልም ሆነው አገልግለዋል። በአሁኑ ሰዓት ብዙዎች ሀዘናቸውን እየገለጹ ሲሆን ጠቅላይ ሚኒስትሩን በማህበራዊ ትስስር ገጻቸው ባስተላለፉት መልእክት ፕሮፌሰር በየነ ጴጥሮስ በኢትዮጵያ ገንቢ ፖለቲካ ባህል ለመፍጠር ከፍተኛ አስተዋጽኦ ያበረከቱ ሰላማዊ ትግል ተምሳሌት መሆናቸውን ገልጸው በህልፈተ ሕይወታቸውም ከልብ የተሰማቸውን ሀዘን ገልጸዋል። ፕሮፌሰር በየነ ጴጥሮስ በሙያቸው ወደ 120 የሚጠጉ በአቻቸው የተገመገሙ ሳይንሳዊ የጥናት ጽሑፎች በጥናታዊ መጽሔት ላይ አሳትመዋል። ዛሬ ምሽትም ፕሮፌሰር በየነ ጴጥሮስ አስክሬናቸው ወደ አዲስ አበባ እንደገባ የተገለጸ ሲሆን የአብይ ኮሚቴ አስተባባሪው አቶ ማርቆስ ሌራንጎ የፕሮፌሰሩ ስርዓተ ቀብር የፊታችን ሐሙስ በአዲስ አበባ በቤተሰቦቻቸው፣ በወዳጆቻቸው፣ ዘመዶቻቸውና በሙያ ባልደረቦቻቸው እንደሚፈጸም ለኢቢሲ ሳይበር ተናግረዋል። እኛም ለኢትዮጵያ ሕዝብና ለወዳጅ ዘመዶቻቸው መጽናናትን እንመኛለን። በትግራይ ክልል ሁሉን አካታች የሆነ አዲስ ጊዜያዊ የሲቪል አስተዳደር እንዲመሰረት ጥሪ ቀረበ። በትግራይ ክልል የሚንቀሳቀሱ አራት ተቃዋሚ ፖለቲካ ፓርቲዎች በክልሉ ሁሉን አካታችና ሲቪላዊ አስተዳደር ጊዜያዊ አስተዳደር እንዲመሰረት ጥሪ ቀረበ። በትግራይ ክልል ያሉ ችግሮች መነሻቸው ፖለቲካዊ ነው የሚሉት እነዚህ ተቃዋሚ የፖለቲካ ፓርቲዎች መፍትሄው ደግሞ ሁሉን አካታች ፖለቲካዊ መድረክ ነው ብለዋል። አረና ትግራይ ሉዓላዊነትና ዲሞክራሲያዊ ሳልሳይ ወያነ ትግራይ፣ የትግራይ ነጻነት ፓርቲ እና ባይቶና በጋራ በሰጡት መግለጫ የትግራይ ኃይሎች እያሳዩ ነው ያሉትን የፖለቲካ ተሳትፎ ኮንነዋል። ወቅታዊ የትግራይ ክልል ሁኔታ አስመልክቶ በጋራ መግለጫ በሰጡት በትግራይ በተቃዋሚነት የሚንቀሳቀሱት አራት ፖለቲካ ፓርቲዎች እንደሚሉት በክልሉ ያለውን የፖለቲካ ችግር ተከትሎ የትግራይ የጸጥታ ኃይሎች በቀጥታ እጃቸውን ማስገባታቸው አሳሳቢ ነው ብለውታል። የትግራይ የጸጥታ ኃይሎች በሲቪል አስተዳደር ስር ሆነው በገለልተኛ መንቀሳቀስ ሲገባቸው በአንድ ፓርቲ ውስጣዊ መወሳሰብ ቀጥታ መግባት መጥፎ ሁኔታ ላይ ያለውን የትግራይ ፖለቲካ ይበልጥ እያወሳሰቡት ነው ሲሉ ፓርቲዎች ወቅሰዋል። በአሁኑ ወቅት በትግራይ ተከስቶ ያለው ችግር መነሻው ፖለቲካዊ ስለሆነ መፍትሄው መሆን ያለበት ፖለቲካ ነው የሚሉት እነዚህ ፓርቲዎች ይህ እንዲሆንም አካታች ጊዜያዊ የሲቪል አስተዳደር እንደ አዲስ እንዲቋቋም ጥሪ አቅርበዋል። ፍርድ ቤቱ እነ ዮሐንስ ዳንኤል የጠየቁትን የዋስትና መብት ከለከለ። የፌዴራል ከፍተኛ ፍርድ ቤት ተረኛ የጊዜ ቀጠሮ የወንጀል ችሎት እነ ዮሐንስ ዳንኤል የጠየቁትን የዋስትና መብት ከልክሏል። ተጠርጣሪዎች የዋስትና መብት እንዲፈቀድላቸው በጠበቃቸው አማካኝነት ጠይቀው የነበረ ሲሆን ፍርድ ቤቱም በዛሬው ችሎት የዋስትና መብታቸውን ከልክሏል። ችሎቱ የክስ መዝገቡን ለመመልከት ለጥቅምት 4 ቀን 2017 ተጨማሪ የጊዜ ቀጠሮ ይዟል። የፍትህ ሚኒስቴር አቃቢ ሕግ ዮሐንስ ዳንኤልን ጨምሮ በስድስት ግለሰቦች ላይ ሶስት ክሶችን መመስረቱ ይታወሳል። ለሰዓቱ ያዝንላችሁ ዜናዎች እነዚህን ይመስሉ ነበር። Like፣ share፣ subscribe ማድረጋችሁን እንዳትረሱ። በቀጣይ በሌላ ርዕስ እስክንገናኝ በያላችሁበት የዓለም ዳርቻ ሁሉ ቸር ይግጠማችሁ።